ይችላል የተባለለትን የጥላቻ ንግግር ሕግ አርቅቃ ካጸደቀች ረዘም ያሉ ጊዜያት አልፏል። የጥላቻና ግጭት ቀስቃሽ ንግግሮች ግን አሁንም ድረስ የጠፉ አይመስልም፣ ወይንም አሁንም ድረስ አልጠፉም። አንዳንድ ጊዜ ንግግሮቹ አንድን ብሔርና ተናጋሪው የእኔ ከሚለው ቡድን ውጭ ያለውን አካል ሲያንኳስሱ ብሎም ለጥቃት ሲያነሳሱ ይስተዋላል። ከሰሞኑ እንዲህ ያለው ንግግር በተለያዩ እምነት ተከታዮች ዘንድ መቃቃር እንዲኖር በዚያው ልክም ጥፋት እንዲከሰት ሰበብ መሆኑ ይነገራል። በሌላ ጎኑ እነዚህን ግጭት ቀስቃሽ ንግግሮች ለመቆጣጠር የሚወጡ ሕግጋት ጋዜጠኞችንና ተቺዎችን ለጥቃት እንዳያጋልጡ ሲሉ ስጋታቸውን የሚሰነዝሩም አሉ። የዛሬው የንወያይ መሰናዷችን አብይ ትኩረት ነው። በውይይቱ ሶስት እንግዶች ተሳታፊ ናቸው። አቶ ግዛው ተስፋዬ በኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዳይሬክተር አሉ።
አቤት አለሁ።
እሺ። ዶክተር እንዳልካቸው ኃይለ ሚካኤል በዩናይትድ ስቴትስ ሃምሊን ዩኒቨርሲቲ የኮሚኒኬሽንና መገናኛ አውታር ረዳት ፕሮፌሰር፣ እርሶስ?
እኔም አለሁ።
እንዲሁም አቶ ሚኪያስ በቀለ በአምቦ ዩኒቨርሲቲ የሕግ መምህር ናቸው። እርሶስ?
አለሁ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌ DW እና በራሴ ስም ከልብ አመሰግናለሁ። አንኳሳሽና ጥላቻን የሚያጭሩ ንግግሮች በኢትዮጵያ እዚህም እዚያም ሄድ መለስ የሚሉ ግጭቶች ላይ የበኩላቸውን ሚና እንደሚጫወቱ ይታመናል። ጥያቄው ለሁላችሁም ነው። ኢትዮጵያ ውስጥ ግጭትን ሊያባብሱ የሚችሉ ጥላቻን አጫሪና አንኳሳሽ ንግግሮች ምን ደረጃ ላይ ይገኛሉ? አቶ ሚኪያስ ከእርሶ ልጀምር።
እሺ፣ አመሰግናለሁ። እንግዲህ አሁን እንደምናውቀው ሀገሪቷ ያለችበት ሁኔታ በፖለቲካ መረጋጋት ውስጥ አይደለችም። በተለያዩ አካባቢዎች ላይ ግጭቶች ይስተዋላሉ፣ አለመረጋጋቶች ይታያሉ። ግጭት በሚኖርበት ጊዜ ደግሞ ምንድነው አንደኛው ኃይል እንግዲህ ግጭቱ በተሳታፊ የሆነው ሌላኛውን ጥፋቱን የማጉላት እና ለተለያየው የሀገራዊ፣ የማህበራዊ፣ የፖለቲካዊና ኢኮኖሚያዊ ችግሮች እንዲሁም ለሀገር አንድነትና ግዛት ተጠያቂው ሌላኛው እንደሆነ አንደኛው የሚገልጽበት አጋጣሚ አለ። ነገር ግን አሁን በእኛ አውድ በእኛ context ምንድን ነው ይሄ ከተማሪው ንቅናቄ ጀምሮ በ83 በኋላም በ85 በ87 ላይ ህገ መንግስቱ ሲጸድቅ መዋቅራዊ ይዘት ይዞ ከመጣው ስርዓት አንጻር የተለያዩ ትናንሽ ሊባሉ የሚችሉና ለመፍታት መፍትሄዎች ያላቸው የግዛትና የፖለቲካ ስልጣን ግጭቶች ወደ ማንነት ግጭቶች እየወረዱ የማንነት ግጭቶች ወደ መሆን እየሄዱ ስለሆነ እነዚህ ቡድኖች ሌላ ቡድን ያነጣጠረ ንግግር ወይንም ደግሞ በተለያዩ አጋጣሚዎች ሊሆን ይችላል፣ በቪዲዮም ሊሆን ይችላል፣ በጽሁፍም ሊሆን ይችላል። በሚያደርጉበት ጊዜ እነዚህ ንግግሮች የፖለቲካ ቡድኑን ወይንም ደግሞ የሽምቅ ተዋጊም ሊሆን ይችላል እሱን አነጣጠረን በሚሉበት ጊዜ በአድማጩ ዘንድ ግን በተለየ ማህበረሰብ ላይ እንደተነጣጠረ አይነት ንግግር ተደርገው ሊወሰዱ ይችላሉ። በዚህም ምክንያት ማህበረሰቡ እንግዲህ በተለየ ሌላ ቡድን ላይ የጥላቻ አዝማሚያ ሊይዝ ይችላል፣ አድሎ ሊያደርግ ይችላል፣ ጥቃት ሊያደርግ ይችላል እና አሁን ሀገራችን ካለችበት አውድ አንጻር እነዚህ ነገሮች በማወቅም ይሁን በማወቅ ማለት ሆን ብለው ያንን ፖለቲካ ቡድን ማነጣጠር ሳይሆን በተለየ ማህበረሰብ ላይ አቋም እንዲያዝ በማሰብ ወይንም ባለማወቅም ይሁን የሚያስተላልፉ የተለያዩ አካላት አሉ። ከመንግስት ሹመኞች ጀምሮ የሽምቅ ተዋጊ ኃላፊዎች እንደዚሁም አፈቀላጤዎችም ሊሆን ይችላሉ። አራማጆች ላይ የሚታዩ ነው። እነዚህ ነገሮች ደግሞ በሚዲያዎች በተለይም ደግሞ የ state ሚዲያዎች አብዛኛውን አንድ ሶስተኛውን የሀገሪቱ ሚዲያ የያዙ፣ ይህን data ውን ከተሳሳትኩኝ ይስተካከላለሁ። እንደዚሁም በግል ሚዲያዎችም በማህበራዊ ሚዲያዎች ላይም የሚታዩባቸው አጋጣሚዎች አሉና በአጠቃላይ እነዚህ የጥላቻ ንግግሮች እና በጥላቻ ንግግሮችን ተከትሎ የሚመጡ ውጤቶች አሁን ሀገሪቷ ካለችበት ፖለቲካዊ ሁኔታ አንጻር ሲታይ አሳሳቢነቱ እንዳለ ነው የሚገነዘበው።
ረዳት ፕሮፌሰር እንዳልካቸው እርስዎ ስለ መገናኛ አውታሮች በዩኒቨርሲቲ ያስተምራሉ፣ የሚወጡ ሕግጋትን ይቃኛሉ፣ የጥላቻና ሌላውን የሚያንቋሽሹ ንግግሮችን ጨምሮ በመገናኛ አውታሮች ያለውንም ነገር በቅርበት ይከታተላሉና በእርስዎ እይታስ አሁን የተጠቀሰው ነገር ምን ይመስላል? ለመንደርደሪያ እንዲሆነን ማለት ነው።
እሺ፣ በጣም አመሰግናለሁ። አዎ፣ ኢትዮጵያ ውስጥ አሁን ባለው ሁኔታ ሰፊ ተደራሽነት ያላቸው ትልልቅ ሚዲያዎች የመንግስት፣ የግል፣ ማህበራዊ ሚዲያ ተጠቃሚውም እየጨመረ ስለመጣ የመናገር ነጻነትም በአንጻሩ እየተከበረ የመጣበት ሁኔታ ስለሆነ ፖለቲካው ስር የሰደደ የመነጋገር ባህል ስላሌለው ብዙዎቹ ንግግሮች ወደ ጥላቻ ንግግሮች እየተቀየሩ፣ የማንኳሰስ ንግግሮች እየተቀየሩ ነው እና አሁን ያለበት ደረጃ አስከፊ የሚባል ደረጃ ነው ያለው። በህግም ይሁን በሞራል ለክተን ብናየው ኢትዮጵያ ውስጥ ከዚህ በፊት በታሪክ ታይቶ በማይታወቅ ደረጃ በሰፊው ተንሰራፍቶ ይገኛል ማለት ነው እና ማህበረሰቡ እርስ በርስ ተግባብቶ እንዳይኖር የሚያደርግ አወቃቀር ስላለ፣ ቅድም ባልደረባዬ በደንብ አድርጎ ስለገለጸው መዋቅራዊ አደረጃጀቱ በማንነት የተመሰረተ ስለሆነ የፖለቲካው አወቃቀር ወይ ከኔ ጋር ነህ ወይ ከጠላቴ ጋር ነህ የሚል ትርክት በጣም በሰፊው ስለተንሰራፋ፣ ሚዲያዎችም የሚደራጁት ማንነትን መሰረት በማድረግ ስለሆነ፣ ክልሎችም የተዋቀሩት ማንነትን መሰረት በማድረግ ስለሆነ፣ አሁን ደግሞ በቅርቡ ደግሞ እንደተገነዘብነው የሃይማኖት የሚዲያ አውታሮችም በሰፊው እየተሰፋፉ ስለሆነ ይህ ሁሉ ማህበረሰብ ውስጥ የነበሩ የትርክት ግጭቶችን፣ የመዋለ ነዋይ ወይም የነዋይ ግጭቶችን እንዲሁም የግዛት ግጭቶችን እያስፋፉ እነዚህንም ደግሞ ይገባኛል የሚያቀርቡበት መንገድ ግጭትን ቀስቃሽና አንድን ማህበረሰብ በማግለል ወይም ደግሞ በማኮሰስ ወይም ደግሞ otherize ወይም ደግሞ ሌላ በማድረግ የተመሰረተ ትርክት ስለሆነ በዚህ መሀል በዚህ አውድ ውስጥ በጣም በሰፊው የጥላቻ ንግግሮች፣ የማንኳሰስ ንግግሮች፣ ግጭት ቀስቃሽ ንግግሮች በጣም እየተስፋፉ ነው። የኢትዮጵያ የመንግስትም ስርዓት ህጉም ይህን ሊዳኝ በማይችልበት ደረጃ ላይ ነው ያለው ብዬ ነው የማስበው ነው።
አቶ ግዛው፣ የእናንተ መስሪያ ቤት የኢትዮጵያ መገናኛ ብዙኃን ባለስልጣን ኢትዮጵያ ውስጥ ግጭትን በማባባስ የሚጠቀሱ የጥላቻና ግጭት ቀስቃሽ ንግግሮች ምን ያህል አሳሳቢ ናቸው ይላል?
አዎ፣ አመሰግናለሁ። ያነሳው ጥያቄ የጥላቻ ንግግር በምን ደረጃ ላይ እንደሚገኝ ያነሳው ነው። በዚህ ረገድ በተለይ የአዋጅ ቁጥር 1185/2012ን ጠቅሼ ሀሳብ ለመስጠት፣ በዚህ አዋጅ መሰረት የጥላቻ ንግግር ትርጉም ተሰጥቶታል። ይኸውም በአንድ ሰው ወይም ደግሞ በአንድ በተወሰነ ቡድን ላይ ሆን ተብሎ ጥላቻን፣ መድሎን፣ ጥቃትን የሚያነሳሳ ንግግር እንደሆነ ትርጓሜ አግኝቷል። በዚህ ረገድ በዚህ አዋጅ ላይ በተቀመጠው ተቋሙ እንደ ሌሎች ተቋማት ሌሎችም ተቋማት ኃላፊነት አላቸው። የተሰጠው የ regulatory ስራ አለ። በዚህ ረገድ ተቋሙ የመገናኛ ብዙኃን ውጤቶችን ሙሉ በሙሉ የ monitoring ስራ የመስራት እንደዚሁም ከህብረተሰቡ የሚቀርቡ ጥቆማና ቅሬታዎችን በመቀበልና በመመርመር የተሰጠው ኃላፊነት አለ። በዚህ ረገድ ስንመለከተው በተለይ በ editorial አሰራርን ተከትሎ የማይሰራው የዲጂታል ሚዲያ አዲሱ ሚዲያ ላይ በስፋት መሰል ጥቆማዎች ከህብረተሰብ ክፍልም እንደሚነሱ፣ የጥላቻ ንግግርን የያዙ ስርጭቶች በስፋት በኦንላይን ሚዲያው ወይም በማህበራዊ ሚዲያው ላይ እንደሚሰራጩ ጥቆማዎችም ይጠቁማሉ። የ monitoring ውጤቶቻችንም ይጠቁማሉ። ስለዚህ የምን ደረጃ ላይ ነው ያለው የሚለው ከሰራናቸው የ monitoring እና የጥቆማ ውጤቶች በከፍተኛ ደረጃ ያለ መሆኑን ለመገንዘብ ያስችለናል። ባለስልጣኑም ራሱን የቻለ ጥናት ለማካሄድ ጥናት እያደረገ ነው። የጥላቻ ንግግርና ሐሰተኛ መረጃ ስርጭት ምን ደረጃ ላይ ያለው የሚለውን ከህብረተሰብ ክፍሎች ራሱን የቻለ የጥናት ዘዴን ተከትሎ ለማጥናት እየተንቀሳቀሰ ነው ያለው። እስካሁን ባለን የ monitoring እና የጥቆማ ውጤት ግን በተለይ ከሌሎች ሚዲያዎች ከመደበኛው ሚዲያ በተለየ በማህበራዊ ሚዲያ እና በአዲሱ የዲጂታል ሚዲያዎች ላይ ጎልቶ የሚታይ መሆኑን ለመግለጽ እወዳለሁ።
በጣም ጥሩ። ሁላችሁም ቅልብጭ ቅልብጭ ያለ አስተያየቶችን እየሰጣችሁ ነው ያላችሁት። ዶክተር እንዳልካቸው፣ የጥላቻ ንግግርን ለመቆጣጠር በሚል የመናገር ነጻነት እንዳይደፈለቅ ስጋታቸውን የሚገልጡ አሉ። በመናገር ነጻነትና በግጭት ቀስቃሽ ወይንም አባባሽ ንግግሮች መካከል ያለው ድንበሩ ወይንም መስመሩ የቱ ጋ ነው ይላሉ?
በጣም አስቸጋሪ ነው። በአሁኑ ሰዓት በመናገር ነጻነት እና በደህንነትም መሀል በጣም ቀጭን ክር ነው ያለው። ለምሳሌ ኢትዮጵያ ውስጥ አንድን ጋዜጠኛ በተለይ በኢትዮጵያ ታሪክ የመንግስት ታሪክ በብዛት ሚዲያው በመንግስት ቁጥጥር ስር ስለነበረ የሚወጡ ህጎችም የመናገር ነጻነትን ለማፈን፣ የፖለቲካ ባላጋራን ለማፈን፣ ለመጨቆን ስለዋሉ፣ በቅርብ ጊዜ የምናስታውሰው ለምሳሌ የጸረ ሽብር ህጉ እንዴት ተናጋሪዎችን ለማፈን በተግባር እንደተዋለ ስለምናስተውል፣ ስለምናቅ፣ በኢትዮጵያ ታሪክ በሰፊው መንግስት ህጎችን ራሱ በሚመቸው መንገድ ስለሚጠቀም አሁንም ያ አዝማሚያ ሊኖር ይችላል እና balance ኡ ቀጭን ነው። ሆደ ሰፊ የሆነ መንግስት ያስፈልጋል እና ማቻቻል ያስፈልጋል። በእርግጥ ህጉን አላግባብ ሲጠቀም የተገኘ ጋዜጠኛ ተጠያቂ አይሁን ማለት አይደለም። ጋዜጠኛ ብቻም ሳይሆን ግለሰቦችም ቡድኖችን፣ የማንነት ስብስቦችን፣ የሀገርን ደህንነት አደጋ ላይ የሚጥሉ ሁኔታዎችን በሚያደርጉበት ወቅት፣ ጽሁፎችን በሚያሰራጩበት ወቅት ተጠያቂ አይሁኑ ማለት አይደለም። ተጠያቂ መሆን አለባቸው። ግን በኢትዮጵያ ታሪክ አሁን ቅድም የገለጽኩት ነገር እንዳለ ሆኖ ይሄ የጥላቻ ንግግር በጣም ተንሰራፍቶ ያለ ስለሆነ፣ የማይካድ ነገርም ስለሆነ፣ ግን ደግሞ መንግስት ከዚህ በፊት የወጡ ህጎችንም አሁንም በስራ ላይ ያለውን ባልደረቦች የጠቀሷቸውን ህጎች ራሱ መንግስት በሚመቸው መንገድ ስለሚጠቀም እና ኢትዮጵያ ውስጥ አሁንም balance ኡ ወይም ደግሞ ሚዛኑ ወደ መንግስት ያደላል። የመናገር ነጻነትን ወደ መጨቆንና ለራስ በሚመች መልኩ ወደ መጠቀም ያደላል። አሁንም ቢሆን፣ አሁንም በተግባር ያለው፣ ምክንያቱም ከልምድም ከታሪክም ከኢትዮጵያ ሁኔታም ጋር የሚታየው ያ ነው። ግን of course ተጠቃሚዎችም ኃላፊነት አለብን፣ ጋዜጠኞችም ኃላፊነት አለባቸው። ከስነ ምግባር የወጣ፣ ህግን የጣሰ፣ ማህበረሰብን ከማህበረሰብ ሊያጋጭ የሚችል፣ የኢትዮጵያን የማህበራዊ እድገት ሁኔታ ያላገናዘበ ነገሮችን በአላግባብ በሚናገሩ ሰዎች በንግግሮች ላይ እርምጃ አይወሰድ፣ ተጠያቂ አይሁኑ የሚል አይደለም። ግን አሁንም ሚዛኑ ወደ መንግስት ያደላል። የመናገር ነጻነት አሁንም በሰፊው ልምምድ የሚፈልግ እንደሆነ ይገባኛል። ግን አሁንም balance ኡ ወደ መንግስት ያደላል ከሚሉት ወገን ነኝ እኔ።
እሺ፣ አቶ ግዛው፣ የመናገር ነጻነታቸውን ተጠቅመው መንግስትን የሚተቹ አካላትና ጋዜጠኞች በደል ሳይደርስባቸው ግጭት ቀስቃሽ ወይንም አባባሽ ንግግሮችን የሚያሰራጩ ማናቸውም አካላትን ለመቆጣጠር ምን እንቅስቃሴ እያደረጋችሁ ነው? ቁጥጥር ስታደርጉስ መንግስትን የሚተቹ ንግግሮችን ከጥላቻ ንግግሮች የምትለዩበት መለኪያው ምንድን ነው?
ያው አመሰግናለሁ። ያነሳኸው ሁለት ጥያቄ ይመስለኛል። የመጀመሪያው በመናገር ነጻነትና በግጭት ቀስቃሽ ንግግር መካከል ያለው ድንበር የሚለው ነው። ይሄ መሰረቱና መርሁ የዓለም አቀፍ የቃል ኪዳን ሰነዶች UDHR ላይ በግልጽ የተቀመጠ ነው። በአፍሪካ ባንጁል ቻርተርም እንደዚሁ ተቀምጧል። የህገ መንግስቱ ላይም በተመሳሳይ copy paste ነው የሆነው። ይሄ የ article 19 በዓለም አቀፉ የቃል ኪዳን ሰነድ ላይ የተቀመጠው የመናገር ነጻነት፣ የፕሬስ ነጻነት ትልቅ መብት ነው። ህገ መንግስቱ ላይ አንቀጽ 29 ላይም በዝርዝር ተቀምጧል። ነገር ግን ሁሉም መብቶች ገደብ እንዳለባቸው በዚህኛው ሰነድም በዚህኛው መብት ላይም በተለይ የህዝብን ደህንነት ከመጠበቅና የወጣቶችን ስነ ምግባር ከማክበር አንጻር የተቀመጡ በህግ ብቻ ሊደረጉ የሚችሉ ገደቦች ተቀምጠዋል። ከዚህ ባሻገርም ደግሞ የሙያው ስነ ምግባር፣ የጋዜጠኝነት የሙያው ስነ ምግባር እና በኃላፊነት የመስራት ስሜት ተቀምጧል። ስለዚህ ሀሳብን የመግለጽ ነጻነት ትልቅ መብት ነው፣ ምንም ጥያቄ የለውም። በዚህ መብት ስር ግን የህዝብን ጥቅም ሊሸረሽር የሚችል፣ በተለይ አሁን እንደተጠቀሰው የግጭትን የሚያነሳሳው በተለይ ጥላቻ ንግግርን ማሰራጨት የተከለከለ መሆኑ በህግ ተደግፎ ወጥቷል። ስለዚህ ባለስልጣኑ ሁለተኛው ያነሳው ጥያቄ በምን አግባብ ነው ይህንን እየለየ ያለው እና እየሰራ ያለው የሚለው፣ የመጀመሪያው ይሄ አዋጅ በቅርቡ የወጣ አዋጅ እንደሆነ እናውቃለን። በዚህ አዋጅ መሰረት የተሰጡት ተግባርና ኃላፊነቶች አሉ። ቅድም ወንድሞቼ እንዳነሱት ይሄ አዲሱ ሚዲያ መምጣቱን ተከትሎ የጋዜጠኞች ብቻ አይደሉም፣ ሁሉም የህብረተሰብ ክፍል የሚሰማራበት፣ የሚሳተፍበት፣ የመረጃ ምንጭም አሰራጭም የሚሆንበት መድረክ ስለተመቻቸ እንደ መደበኛው ሚዲያ editorial process ን ጠብቆ አንድ ይዘት ያልፋል ብለን ማሰብ አንችልም። በመደበኛው ሚዲያ በጋዜጠኛ ወይም ደግሞ በሪፖርተር የተዘጋጀ መልእክት እስኪሰራጭ ድረስ process ኡን ጠብቆ በደንብ የእርስ በርስ ቁጥጥሩ ወይም ደግሞ በሚዲያው ተቋም ውስጥ ተገምግሞ የሚያልፍ ስለሆነ ብዙም ችግር ላይገጥም ይችላል። ነገር ግን የኦንላይን የበይነ መረቡና የማህበራዊ ሚዲያው ላይ ግለሰቦች ሁሉም ሰው ተሳታፊ ስለሆነ ሀሳቡን የሚያንጸባርቅበት ስለሆነ እዛ ላይ የሚሰራጩ ስርጭቶች ሊኖሩ ይችላሉ። ስለዚህ የመጀመሪያ ስራ የሚሆነው ተቋሙ በአጠቃላይ በስፋት እየሰራ ያለበት የግንዛቤ ማስጨበጫና የሚዲያ literacy ላይ በስፋት እየሰራ ያለው መሆኑን ለመግለጽ ነው። አመሰግናለሁ።
እኔም በጣም አመሰግናለሁ። አቶ ሚኪያስ፣ እርስዎ የህግ ምሁር ኖት። የጥላቻና ግጭት ቀስቃሽ ንግግሮችን ለመከላከል በሚል የሚወጡ የተለያዩ ህግጋትንም ለመዳሰስ ሞክሯል። ጋዜጠኞችና ተቺዎች ሳይበደሉ ጥፋት አድራሾችን ለመቆጣጠር ህጉ እንዴት እየተተገበረ ነው ይላሉ?
እሺ፣ በመጀመሪያው ቀድሞ እንደተገለጸው የጥላቻ ንግግር ማለት የሀሳብን የመግለጽ ነጻነት አንዱ ገደብ ነው። ሀሳብን የመግለጽ ነጻነት የሰብአዊ መብት ሆኖ ከዛ በኋላ ይሄ ነጻነት ደግሞ ገደብ ሊጣልበት የሚችል ነው። በዋነኝነት ደግሞ ገደብ የሚጣልበት የሰዎችን መልካም ስም፣ የሰዎችን እና የሀገርን ደህንነት፣ የማህበረሰቡን ጤናና ሞራል ለመጠበቅ በሚል ነው። ከዚህ ውስጥም እንግዲህ የጥላቻ ንግግር ተብሎ ሀሳብን በነጻነት የመግለጽ መብት ሊገደብ ይችላል ማለት ነው። ዝም ብሎ ልቅ የሆነ መብት አይደለም። ነገር ግን እንግዲህ ሀሳብን በነጻነት የመግለጽ መብት ያለ አግባብ ሳይገደብ የጥላቻ ንግግሮችን ደግሞ እንቅጣ ለይተን የምንል ከሆነ በዋነኝነት የሚያስፈልገው ምንድን ነው? በሚወጡ የወንጀል ህጎች አሁን በወጣው አዋጅ ማለት ነው ያለው ትርጓሜ ጠበብ ማለት መቻሉ ነው። ይህም ማለት ትርጓሜው subjective ወይንም ደግሞ ለግላዊ አረዳድ ተጋላጭ መሆን የለበትም። ከአንድ ዳኛ ሌላ ዳኛ ወይንም ከአንድ መርማሪ ሌላ መርማሪ የተለያየ አይነት ግንዛቤ ሊይዝ አይገባም። በትርጓሜ ምንድን ነው የጥላቻ ንግግር በሚለው ትርጓሜ ላይ ማለት ነው። አሁን በወጣው አዋጅ ላይ እንግዲህ ይሄ በተደጋጋሚ የተገለጸ ነገር ነው። በተደጋጋሚ ውትወታ ተደርጎ ነበረ። የጥላቻ ንግግር ትርጓሜው በተሻለ ጠበብ እንዲል፣ ከዛ ደግሞ አንድ ሀሳብ አንድ መልእክት የጥላቻ ንግግር ተብሎ እንዲቀጣ መሟላት አለባቸው ተብሎ የተዘረዘሩ requirement ኦች ነበሩ። እንደ አስገዳጅ ባይሆኑም soft law ነው የሚባለው የተለያዩ የዓለም አቀፍ ተቋማት ይሄንን ድንጋጌ ሲተረጉሙ ያመጡት ስድስት ቅድመ ሁኔታዎች ነበሩ። እነዚህ እንዲካተቱ በሚል በተደጋጋሚ ውትወታ ቢደረግም በአጠቃላይ አልተካተቱም ማለት ነው። እዚህ ላይ አልተካተቱም። አንዱ ነገር እሱ ነው። ዝም ብሎ ስድስቱን ጠቅለል አድርጎ ለመግለጽ መልእክቱ የተላለፈበት ከባቢ ይታይ ተብሎ ነበረ። እንደው አጠቃላይ የታሪካዊና ማህበረሰባዊ ሁኔታዎቹ፣ የተናጋሪው ደረጃ ማንም ሰው ሳይሆን አቅም ያለው ሰው ተደማጭነት ያለው ሰው ሲናገረው ብቻ እንዲቀጣ፣ የተናጋሪ ወንጀል ሀሳብ intent ኡ ሊኖረው ይገባል። ሆን ብሎ በአንድ ማህበረሰብ ላይ የጥላቻ የአድሎ ጥቃት እንዲነሳ ሊሆን ይገባል በሚል ነበረ። የንግግሩ ይዘትም ይሄ የሚካተት የንግግሩ ይዘት ማለት እንደው ሀሳብን ማስተላለፍ ሳይሆን የአራማጅነት አይነት እንትን ያለው አካሄድ ያለው ይዘት መሆን አለበት። የንግግሩ ተደራሽነትም አነስ ከማለት ይልቅ በዛ እንዲል እንደውም ይሄኛው ሰምሃው ተካቷል። እንዲሁም የንግግር ውጤት ግዴታ በዛ ንግግር ምክንያት አድሎ ወይ ግጭት ወይ ጥቃት ባይፈጸምም የመፈጸም እንትኑ tendency ው ከፍተኛ መሆን መቻል አለበት የሚሉ እነዚህ ይካተቱ ተብሎ በአግባቡ ሳይካተቱ ቀርተዋል። ሌላው ግን ብዙዎችን ያሳሰበው ነገር ምንድን ነው? የጥላቻ ንግግር ላይ ምንድነው ጥላቻ አንደኛው ነገር ጥላቻ በሌላ ማህበረሰብ ላይ እንዲነሳ አንዱ ማህበረሰብ በሌላው ማህበረሰብ ላይ የጥላቻ አዝማሚያ እንዲይዝ የሚል ነገር ነው ያለው። ነገር ግን ጥላቻ ምንድን ነው የሚለው ነገር ራሱ specifically define አልተደረገም እና እንደዚህ ተለይቶ ትርጉም ባልተሰጠበት ጊዜ አስቸጋሪ ይሆናል ማለት ነው። አንዱ ይሄ ነው። ሁለተኛው ነገር ግን ምንድነው የተቋማት ነጻነት ነው። ይህንን ህግ የሚያስፈጽሙት ተቋማት ናቸው። ይሄ የወንጀል ህግ ነው። የወንጀል ህግን የሚያስፈጽመው መንግስት ነው። ፖሊስ መርምሮ አቃቢ ህግ ከሶ ፍርድ ቤት የሚቀጣበት አካሄድ ነው። አሁን እነዚህ ነጻነታቸው አንድም ከመንግስት ጋራ ነው የምለው የመንግስት ደጋፊዎችን፣ የመንግስት ኃላፊዎችን፣ የመንግስት ሚዲያዎችን የመቅጣት ተነሳሽነታቸው ምን ያክል ነው? አንደኛው ነገር ነው። ሁለተኛው ነገር ግን እነዚህ ተቋማት ቅድም እንደገለጽኩት ካለው ስርዓት ያለው ስርዓት አካል ናቸው። ይሄ በማንነት የተዋቀረው ስርዓት አካል ናቸው። ስለዚህ እነሱ የሚጠብቁት የሆነ ቡድን አለ። እነሱ አሁን ይህን ህግ ሲያስፈጽሙ የእነሱ የሚጠብቁትም የተለየ ቡድን አባል ላይ ብቻ የተነጣጠሩ መልእክቶችን ሊሆን ይችላል ማለት ነው። እንደውም ለዚህ አሁን እንደ ምሳሌ ልናነሳው የምንችለው የአቶ ታምራት ነገራ ጉዳይ እንደው እውነት ያገኝ ነበር ወይ? እዛ ኦሮሚያ ላይ ባሉ መርማሪ ፖሊሶች ትክክለኛውን የሆነ ፍትህ ሊያገኝ ይችላል ወይ? ፍርድ ቤቶች ሄዶ ትክክለኛውን ፍትህ ሊያገኝ ይችላል የሚለው ነገር አጠያቂ ሊሆን ይችላል ማለት ነው። ስለዚህ የተቋማዊ ነጻነቱ አንዱም ከመንግስት ጋር ባላቸው፣ ሁለትም ደግሞ የዚህ በማንነት ላይ የተዋቀረው እንትን በመሆናቸው፣ ነጸብራቅ በመሆናቸው ነጻነታቸውን ሊያጡ ይችላሉ። ገለልተኛ ሆነው ህጉን objectively ሊተረጉሙት አይችሉም የሚል ክፍተቶች ናቸው የሚታዩ።
እሺ፣ ወደ ማጠቃለሉ እንግባ። አሁን በኢትዮጵያ በህብረተሰቡ ዘንድ መቃቃርን የሚፈጥሩ አንኳሳሽና ጥላቻን አጫሪ ንግግሮችን ለመቆጣጠር በዛው መጠንም የመናገርን ነጻነት ለማስጠበቅ ምን መደረግ አለበት ትላላችሁ? በእርግጥ እንደተባለው ወይንም እንደሚታወቀው ህግጋት ወጥቷል። የጥላቻና ግጭት ቀስቃሽ ንግግሮች ግን ቀጥሏል። አቶ ግዛው ያጠቃሉልን መፍትሄውንም ጨምረው።
እሺ፣ በእኔ እምነት ምን መደረግ አለበት ይህን በመከላከል የሚለው የመጀመሪያው ስራ ሰፊ የሆነ የህዝብ ንቅናቄ መፍጠር ያስፈልጋል። የሚዲያ ተጠቃሚነት ባህልን ማሳደግ ያስፈልጋል። በሚዲያ የተሰራጨ ነገር ሁሉ ጠቃሚ ላይሆን ይችላል። ስለዚህ ፍትሐዊ ወይም ደግሞ ሚዛናዊ ላይሆን ይችላል። እውነት፣ ሐሰት የሆኑ መረጃዎች ሊሰራጩ ይችላሉ። ስለዚህ ህብረተሰቡ እውነቱን ከሐሰት ለይቶ የሚጠቀምበትን የመጀመሪያው የግንዛቤ ማስጨበጫ በስፋት መስራት ይጠይቃል። ይህን በመስራት ረገድ ኃላፊነቱ የመንግስት ብቻ አይመስለኝም። በተለይ የጋዜጠኞች የእርስ በርስ ቁጥጥር ስርዓታቸውን የሚያጠናክሩበት፣ በሀገራችን የሚዲያ የእርስ በርስ ቁጥጥር ስርዓት በጣም ከተጠናከረ፣ እርስ በርስ የሚተራረሙበት ስርዓት በጣም ከተጠናከረ አንዱ አንዱን የሚያርምበት ሁኔታ ስለሚኖር ይሄም በስፋት መሄድ አለበት። ማህበራት፣ የሙያ ማህበራት፣ የመገናኛ ብዙሃን ጋር ያሉ የሙያ ማህበራት፣ civic society በዚህ ረገድ ኃላፊነታችን ነው ብለው መስራት ይኖርባቸዋል። በብዛት የሚነሳው ሀሳብን የመግለጽ ነጻነት ከተጠያቂነት ጋር በሚታይበት ወቅት ሁል ጊዜ ትኩረት የሚሰጠው የሀሳብን የመግለጽ ነጻነቱ ላይ ጎልቶ እንዲወጣ የሚፈለግበት ሁኔታ ስላለ ያህን ጎልቶ እንዲወጣ ለማድረግ ግን ለዲሞክራሲ ስርዓት ተጻራሪ የሆኑ የዜጎችን መብት የሚገድቡ ንግግሮች ደግሞ እንዳይሰራጩ መከላከል አስፈላጊ መሆኑ ስለሚታመንበት ይህንን በማድረግ ረገድ ሁሉም የሚመለከታቸው ባለድርሻ አካላት በተለይ ደግሞ የዘርፉ ተዋናዮች፣ ማህበራት፣ civic society በዚህ ላይ በስፋት መስራት አለባቸው። ሰፊ ንቅናቄ ማድረግ አለባቸው። በግንዛቤ ማስጨበጫ የሚሰራው ስራ ውጤቱን ያማረ ያደርገዋል የሚል እምነት አለኝ።
እሺ፣ አቶ ሚኪያስ እርሶስ ምን ይላሉ ለማጠቃለል ያህል?
እሺ፣ እንግዲህ እስካሁን ካልኩት ብዙም የሚለው ነገር አወራለሁ ብዬ አላስብም። አቶ ግዛው እንዳሉት media literacy እውነት ነው፣ በጣም ወሳኝ ነው። የወንጀል ሕግ አውጥቶ እየተከታተሉ እነዚህን የጥላቻ ንግግሮች መቅጣትም ወሳኝ ነው። ነገር ግን እነዚህ በእኔ ግንዛቤ ከላይ ከላይ ያሉ መፍትሄዎች ናቸው እንጂ ዘላቂ የሆነ መፍትሄ ሊያመጡ አይችሉም። ግጭቱ በተፈጠረ ጊዜ የሆነ ጊዜያቸውን ጠብቀው ሊፈጠሩ ይችላሉ እነዚህ የጥላቻ ንግግሮች። በዚህ ጥላቻ ንግግሮችን ተከትሎ የሚኖሩ ጥላቻ፣ መድሎና ጥቃት ሊፈጸም ይችላል። ለዚህ እንግዲህ ዋነኛ ምክንያት ያልኩት እኔ ከቅድም ጀምሮ እንግዲህ የምለው ነገር ምንድን ነው? የፈጠርነው ስርዓት አለ፣ ከላይ ያለው system ኡ አለ። System ኡ እንግዲህ ክልሎችን ያዋቀረው በማንነት ላይ ነው። እነዚህ ክልሎች ራሳቸውን ዝግ አድርገው ሌላ ማንነት በሚመጣበት ጊዜ እንደ ሁለተኛ ዜጋ፣ እንደ የውጭ ዜጋም የተሻለ privilege ሳይኖረው አይቀርም። እንደዛ አድርገው አስቀምጠው እንደዚሁም ደግሞ አናሳ አድርገው ፈጥረዋቸው፣ እንግዲህ አማርኛውን ይቅርታ፣ minority እንደሚባለው አድርገው ፈጥረዋቸው ያለምንም ፖለቲካ ውክልና ቁጭ እንዲሉ አድርገዋቸው ባለበት እዛም ያሉ ደግሞ የእነዚህ የክልል የዞን ኃላፊዎች የሚወክሉት የተለየ ቡድን ብቻ ሆኖ እነዚህም ቡድኖች ሊያጠለሹ ይችላሉ። የዛኛውን interest ለመጠበቅ ሊያጠለሹ ይችላሉ። እነዚህ ቡድኖች ላይ ሊያነሳሱ ይችላሉ። Even በማፈናቀል ውስጥም የራሳቸውን አሻራ ሊያኖሩ ይችላሉ። ከላይ ያለው ስርዓት ካልተቀየረ፣ በማህበረሰቡ እና በፖለቲካ ልሂቃኑ መካከል ያሉ ቁርሾች የፖለቲካ መፍትሄ ካላገኙ እና ከላይ ያለውን ብቻ system ኡን ማስተካከል ካልቻል፣ የፖለቲካ ውክልናና የሚደራጅበት ማህበረሰቡን mobilize የምናደርግበት አካሄድ ማንነት ብቻ መሆኑ ካልቀረ እኔ እንደው የጥላቻ ንግግርን ብቻ መቅጣት፣ ማህበረሰቡ የጥላቻ ንግግር የትኛው ነው የትኛው አይደለም በሚለውን በማስተማር ለዚህ ነገር መፍትሄ ማግኘት ይቻላል የሚል እምነት የለኝም። ስለዚህ አጠቃላይ system ኡ ላይ ሁሉንም ባሳተፈ፣ በሰለጠነ፣ በደንብ informed በሆነ፣ በመረጃ ላይ በተመሰረተ ውይይት ስርዓቱን ማስተካከል ነው። እንግዲህ የለውጥ ኃይልም ሲባል አብዛኛው ማህበረሰብ የነበረው ተስፋ ይሄን ይመስለኛል። በግለሰቦች ለውጥ ብቻ የሚፈጠር ለውጥ